السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቅኝት ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ውድ ጓደኞቼ ደህና ናችሁ ወይ? ውድ ኢትዮጵያውያን አገራችንን አላህ ሰላም ያደርግልን። በሳዑዲ አረቢያ ለሚገኙ ወገኖቻችን አላህ ፍትህን ያምጣላቸው በራህመቱ። ወላሂ በጣም የሚያሳዝኑት፣ ሁላችሁም በዱዓ፣ ክርስቲያኑን በጸሎት፣ ሙስሊሙ በዱዓ ወንድሞቻችንን፣ እህቶቻችን፣ ወገኖቻችንን ልናስባቸው ይገባል። ሀገራችንንም ደግሞ አላህ ሰላም ያደርግልን። እኛንም ከሰው ቤት ኑሮ ነጃ ብሎ አላህ በሀገራችን የምንኖርበት ጊዜ አላህ ያምጣልን። ዛሬ ለስደተኞች ጠቃሚ መረጃ፣ ለእህቶቼ ጠቃሚ ምክር ይዤ መጥቻለሁ ማለት ነው። ከዛ በፊት ግን ለቅኝት ሚዲያ አዲስ የሆናችሁ፣ ለእኔ ቤት አዲስ የሆናችሁ ልጆች subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ like፣ share፣ comment በማድረግ መቀላቀል ትችላላችሁ ማለት ነው። እሺ፣ የዛሬው ርዕሴ ምንድን ነው? ለስደተኛ እህት ወንድሞቼ፣ በተለይ እህቶቼ፣ እኛ ድካማችን ገንዘባችን እንዴት ነው የምንቆጥበው፣ እንዴት አድርገን ነው save ማድረግ የምንችለው የሚለውን እናያለን። ምክንያቱም እኛ አረብ ሀገር ያለን ሴቶች ወላሂ ድካማችን ከሰው በላይ ነው። በጣም እንደክማለን፣ በስራ እንታማም፣ መሻላ እንሰራለን፣ እንደክማለን። ግን ድካማችን ከንቱ የሚሆነው ለምንድን ነው እህቶቼ? ለምንድን ነው ሁሉ ነገር ህልማችን ቅዠት የምናደርገው እኮ እኛው ራሳችን ነን። ስለዚህ ለዚህ ነገር እንግዲህ ግዴታ እራሳችንን መፈተሽ አለብን፣ እራሳችንን መጠየቅ አለብን በሚል ነው የመጣሁት። እውነቴን ነው። አረብ ሀገር የምንሰራ ሰዎች በጣም ጀግና እህቶች አሉ። በጣም እድሜያችንን ለምን እንጨርሳለን? በጊዜያችን ለምን እንጫወታለን? እድሜያችንን እየበላን ያለነው እኛው ራሳችንን ማለት ነው። እንዴት ነው ካላችሁኝ እንግዲህ ሁላችንም በሁላችንም ውስጥ ያለ ነገር ይሆናል ብዬ አስባለሁ። ቤተሰቦቻችን ያላግባብ መርዳት፣ የእውነቴን ነው የምላችሁ። ምንም በቃ ፕሮግራም ሳይኖረው ሁሌ እነሱን እሽሩሩ የምንላቸው ነገር በጣም ራሳችንን መጽዋዕትነት ያስከፍለናል ወደፊት። እውነቴን ነው። እኔ ቤተሰቦችን በጣም ነው የምወደው። ጓደኞችን ብትጠይቋቸው በጣም እወዳቸዋለሁ። ግን ያ ማለት ቤተሰብ አትርዱ እያልኩ አይደለም ለማለት ፈልጌ ነው። ግን አግባብ ይኑረው። አግባብ ባለው ነገር ነው መርዳት ያለብን። እኛ እኮ እዚህ የአንድ ወር ደሞዝ ዶሮ እንዴት ነው ለዶሮ ምግብ ስንሰጥ ትንሽ እህል ቆንጥረን በተን እናደርግለታለና ስለማይጠግብ ዞሮ መልሶ እየጫረ ይበላል። ምክንያቱም ስላልጠገበ ነው። ገባችሁ? እኛ የወር ደሞዝ ተቀብለን እንደዚህ በተን የምናደርግላቸው ነገር ለነሱ ከምንም አይደርስላቸውም። እንደውም የአረብ ሀገር ብር አንዳንድ ጊዜ ሰይጣን ያዘለ ነው። እውነቴን ነው የምላችሁ። ሂዶ አንድ ነገር አይሰራላቸውም። ርቅ ለራሳችን save ብናደርግ፣ ስንመጣ ቡካችንን ከፍተን ብንመጣ፣ ወይም ደግሞ አላማ ይሄ ነው ብለን ካሰብን፣ ቤት መስራት ከሆነ በቃ ቀጥ ብላችሁ መታችሁ ቶሎ አጠራቅማችሁ፣ ያኔ የአንድ ወር ደመወዝ ብትናደርጋችሁ እንጨት ግዙ አትሉ መቼም። 2 ወር፣ 3 ወር፣ 6 ወር፣ አመት ሰርታችሁ እንደዚህ ጠርቀም ያለ ደህና ደመወዝ ስትይዙ የሆነ ነገር ትልኩና እንደዚህ አድርጉልኝ፣ ጥሩ ቤተሰብ ካለ ማለት ነው። ካልሆነ ደግሞ ቡካችሁን ከፍታችሁ መታችሁ ከቡካችሁ ማስቀመጥ። እውነቴን ነው የምላችሁ፣ እኛ አረብ ሀገር ያለን እህቶች ምግብ ጠፍቶ እኮ በጥቁር ቡና፣ ተኸየሉ ወላሂ ልዓዚም ሀቂቃ ማለት ነው። በጥቁር ቡና እኮ የምንሉ ሰዎች አለን አይደለም እንዴ? ስለዚህ ያን ድካማችንን ያን ልፋታችንን ማን ያቅልናል? እኛ በፎቶ ተነስተን እንዲህ ብለን እንደዛ ብለን ተኝተን ተጋርመን የምንነሳው ፎቶ አይ ከሌ አምሮባታል፣ አይ ከሌ እኮ እንዴት እንዳማረባት ቢሉን ይገባናል። የውስጣችን ቁስልስ? እውነቴን ነው የምላችሁ። እኛ ስንመጣ አረብ ሀገር ስንመጣ ሌላ ሰዎች ነን፣ ኢትዮጵያ ስንሄድ ሌላ ሰዎች ነን። ለምሳሌ እዚህ 3 ዓመት 4 ዓመት ሰራሁኝ፣ ወይኔ በቃ ምንም ብር እኮ አልተያዘልኝም። አሁን ግን ሁለተኛ ስደት ብመጣ እኔ አውቃለሁ አላማዬን ብቻ ነው የማስተካከለው እንላለን። ግን ወሬ ብቻ ወሬ፣ የወሬ የለውም ፍሬ። ተግባር ላይ እናውለው እህቶቼ፣ ወላሂ ነው የምላችሁ። እኔ አንዳንድ ህይወት የሚያስተምረን ነገር አለ እና ከህይወትም ከተማርኩትም ከጓደኛም ከጎረቤት ከብዙ ነገር ያየሁትን ነገር ስነግራችሁ ለራሳችሁ save ማድረግ አለባችሁ። ምክንያቱም ለራሳችን በሁለት እግራችን ከቆምን በኋላ ማንም ይወደናል። ኢትዮጵያ ብንሄድ ሰርተን እንኖራለን። እዚህ ሀገር ብንኖር ሀሳብ የለ ጭንቀት የለ ዘና ፈታ ብለን እንኖራለን። ወይ እዚህ አላማ የለ ወይ እዛ አላማ የለ፣ ዜሮ። ቦርሳችን ሲፈተሽ 12 ዓመት 10 ዓመት አድረን ቦርሳችን ሲፈተሽ ዜሮ። የእውነት የእውነት በጣም ነው የሚያሳፍረው። እዚህ ሀገር ሆናችሁ እሺ ተመለሳችሁ ስራ ትገባላችሁ፣ ስራ ሊገኝ ይችላል። ደግሞ እንዲሁ ትወዛወዛላችሁ እንደ ገደል ዛፍ። ኢትዮጵያ ስትሄዱ ግን እውነት አንድ ብር የታክሲ እንኳን ይቸግራል። ካልሰራችሁ የትም አይገኝም። እዚህም በሉት እዛም በሉት አንድ ብር የታክሲ ትቸግራለች። ስለዚህ እህቶቼ ቤተሰቦቻችሁን አትርዱ ማለት አይደለም። ረመዳን በሆነ ሰዓት ረመዳን ሁላችንም ሀቅ አለብን። ወላጆቻችን ሳይበሉ አብልተው ሳይጠጡ አጠጥተው አልሐምዱሊላ እዚህ አድርሰውናል። እኔ ቤተሰቡ አትርዱ አይደለም፣ ግን አግባብ ይኑረው። ቤተሰቦቻችን ማሻአላ ኑሮውን ያውቁበታል። አሁን ስደት መጣ እንጂ ድሮ እኮ አረሱም ሸመቱም ሸቀጡም ኑሮውን ያውቁበታል፣ እንዴት እንደሚኖሩ ያውቁበታል። እኛ ግን እዚህ መተን ይህን ለወንድሜ፣ ይህን ለእናቴ፣ ይህን ለአባቴ፣ ይህን ለአክስቴ ስንል እነሱ ደግሞ የደላን ነው የሚመስላቸው። እውነቴን ነው የምላቸው፣ ሞልቶ የተረፈን ነው የሚመስላቸው። አንዳንድ ወይም ጊዜው ሲረዝም ጊዜው ካለፈ በኋላ ልጅ የተጎዳች ብለው የሚባንኑት ከዛ በኋላ ነው እንጂ በሰዓቱ አይመስላቸውም። ወይኔ ልጅ ደላት እሺ እያሉ እየተቀበሉ በሆነ ባልሆነ ብራችሁን ከሚባክን ወይ ደግሞ ለቤተሰብ ማድረግ ከፈለጋችሁ ሰብሰብ አድርጋችሁ የሆነ ነገር ሱቅ ክፈቱ ካላችሁ ቢያንስ እነሱ ሱቅ ቢከፍቱ ለእናንተም ይጠቅማል፣ ችግር የለውም፣ መንቀሳቀሻ ይሆናል ማለት ነው። ለሆድ ብቻ ለምግብ ብቻ የምትልኩት ነገር በእውነት በጣም ነው የሚያስጠላው። እናንተ ስትሄዱ ጭንቅላታችሁ ነው የሚነካው። ቤተሰብ ስትሄዱ እንደገና ከእናንተ የሚጠብቀው ነገር አለ፣ በየወሩ የለመደው ነገር አለ። ያ ነገር ሲቀርበት ከእናንተ ጋር ሰላም ይጠፋል። ያ ነገር የወር ደመወዝተኛ በሉት ቁጭ ብለዋል። በቃ አትስሩ ተብለዋል እኮ እነሱ እኮ አትስሩ፣ ገበሬ ከሆኑ ግብርናውን ተውት፣ በሬውን ሽጡ ምናምን ብለው እግራቸውን ዘርግተው ቁጭ አድርገናቸዋል። ማን ነው ያበላሻቸው? እኛው ራሳችን አይደለም እንዴ? ስንቶቻችንን እስኪ ራሳችንን እንፈትሽ። የእውነቴን ነው የምላችሁ። እና እንዲህ እንዲህ እያለ ህይወታችን ወደፊት ብዙ መጽዋዕትነት ያስከፍለናል። የእውነቴን ነው የምላችሁ። እኛ እንደው በዛ ቢባል 4 ዓመት በኋላ ስደት በጣም የሚያስጠላው፣ በዛ ተብሎ 4 ዓመት በኋላ በጣም የሚዘገን ነው። እኛ እዚህ ምግብ አተን በጥቁር ቡና በሻይ በባዶ ሻይ በሙቅ ውሃ ማለት ነው የምንውል ስንቶቻችንን አንጀታችንን አስረን ማለት ነው። ኢትዮጵያ ሄደን ትዳር መመስረት፣ አላህ ከወፈቀን ጥሩ ትዳርን ጥሩ ህይወትን መመስረት፣ ልጆች መውለድ ሲገባን እንደገና ስንሄድ ኪሳችን ባዶ፣ ሁለ ነገራችን ባዶ ሆኖ ከእንደገና ስደት እንመኛለን። የምን ባል ከየት ነው? ባልስ ከየት ነው የሚመጣው? እውነቴን ነው የምላችሁ። በአሁኑ ሰዓት ምን አላት ነው፣ ምን አላት ሰርታ መታለች ነው የሚለው። ስለዚህ ቤተሰብም ቢሆን ከኛ እየጠበቀው ነገር ሲቀርበት ሰላም አይኖረውም። እኔ አልሐምዱሊላህ አልደረሰብኝም ከቤተሰቦቼ፣ ግን ያለመዱትን ነገር ሲቀርባቸው ያው ነገር መቀስቀሱ አይቀርም። ስለዚህ እህቶቼ ሁላችንም እራሳችን ልንፈትሽ ይገባል። በቃ ጭንቅላታችን ልናሰራ ይገባል። እውነቴን ነው። እዚህ ስንመጣ ሌላ ሰዎች አንዳንድ ጊዜ ከናፍቆትም ይመስለኛል። በጣም ስንናፍቅ ቤተሰቦቻችን በቃ ይብሉት በቃ ኧረ እኔ ከእነሱ ውጭ ማን አለኝ የምንለው ነገር የሆነ ወዳችን ቲማቲም የሚሆነው ነገር አለ። የእውነቴን ነው። ግን ይሄ ነገር በጣም በጣም መጽዋዕትነት ያስከፍለናል፣ ወደፊት ብዙ ችግር ያመጣብናል። እና ጠንከር ብለን መርዳት ባለብን ነገር ረመዳን ሲሆን ሀቅ አለብን። ችግር ከደረሰባቸው ለቤተሰቦች ከታመሙ ለምሳሌ የሆነ በደስታ ሰዓት ሰርግ ከሆነ እንደዚህ አግባብ ባለው ነገር ነው እንጂ ዝም ብለን ዛሬ ምንካ ነገ ምንካ መጨረሻ ላይ ሁለ ነገራችን ባዶ ስለሚሆን ይህን ነገር ልታስቡበት ይገባል። እህት ወንድሞቼ፣ እኛ ከአረብ ቤት እያለቀስን ደልቶና አይደለም ያለ ነው። የእውነቴ ነው። የሰው ቤት የሰው ነው። የሰው ፊት እሳት ነው። ወላሂ ምን ጥሩ ሰው ናቸው ብንላቸው የማንም ፊት ነው እየገረፈን ያለው ማለት ነው። አላህ ከሰው ቤት ኑሮ ነጃ ይበለን። ወላሂ እንደ ሰው ቤት የሚያስጠላ በዚች ምድር ላይ የለም።
ሺህ ጊዜ ጥሩ ሰዎች ናቸው ብትሏቸው ስንበላ ሰቀቀን ነው፣ ስንተኛ ሰቀቀን ነው፣ ስንነሳ ሰቀቀን። ዛሬ ምን ይሉኝ ይሆን? ዛሬስ ምን ይሉ ይሆን? አጽድታችሁ እንኳን ልክ እንዳላጸዳችሁ የሆነ ነገር ምን ይሉኝ ይሆን በሚል ስንቶቻችን ሰውነታችን የሚያልቀው ማለት ነው። እና ማሰብ ያለብን ያለንበትን ችግር ነው ማሰብ ያለብን። እኔ እንደዚህ እየሆንኩኝ፣ እኛ እኮ እየራብን የምንሰራው እኮ ለራሳችን ነፍስ ነው። እኛ ግን ርቦን ሰርተን ለሰው ነው። ርቦን ሰርተን ለምሳሌ 1000 ብር ብንሰራ 500 ብር save አናደርግም። የእውነቴን ነው የምላችሁ። 500 ብር ማነው save አያደርግም። በቃ ምንድነው ዝም ብሎ የት መበተን ብቻ። ይሄ ግን በጣም በጣም ነው እንትን የሚለው ማለት ነው። ስለዚህ እኛ እኮ ለምሳሌ 1000 ብር ተቀጥረን እየሰራን 100 ብር አንስተን እኮ ወተን በርገር አንበላ። ምክንያቱም ትጎላለች ስለምንል ማለት ነው። ለቤተሰብ ግን አንሳሳም። ለቤተሰብ ግን አንስተን ነው የምንሰጠው። ስለዚህ ራሳችንን ቀብረን ሰውን የምናቃናው ነገር ጥሩ ቢሆንም ግን በግማሽ መሆን አለበት። ለተቸገረ መርዳት እንኳን አይደል እናት አባቶቻችን እህት ወንድሞቻችን ለተቸገረ መርዳት ኸይር ነው፣ ግን አግባብ ይኑረው። አሁንም ቢሆን ደጋግሜ የምነግራችሁ ነገር አግባብ ባለው ነገር ቤተሰቦቻችሁን እርዱ እና አላህ ካለንበት ነገር ነጃ ብሎን አገራችን አላህ ኑር ያደርግልን። የእውነት ነው የምላችሁ ሁሉም በየቦታው የተሰደተ ስደተኛ ሁሉ ማንም ስቆ የሚኖር የለም። ማንም ሁላችንም ተቀጥረን ነው የምንሰራው። ሁላችንም ከፍቶን፣ ሁላችንም የሰው ፊት አይተን ነው የምንኖረው እና ማንም እኔ እንጃ ደስ ብሎት የሚኖር ስለሌለ አላህ ለሀገራችን ያብቃን በሰላም በደስታ። ግን ዋናው ነገር ደግሞ ከዚህ በፊት ከሁሉም ነገር ጤና ይበልጣልና አላህ ጤናችንን ይስጠን። ግን ከሁሉም ነገር ደግሞ ጤና በልጦም እያለ ካላህ በታች ደግሞ ራሳችንን መጠንቀቅ አለብን። በእርግጥ ሁሉንም ነገር የሚያስተካክለው፣ አለማችን የሚያስተካክለው፣ ሁሉን ነገር የሚያስተካክለው አላህ ሱብሃነሁ ወተዓላ ነው። ግን ከዛ በኋላ ደግሞ የሰው ልጅ ማሰብ አለበት። ወደፊት እንደዚህ አደርጋለሁ ብለን ካሰብን አላህን ትለምናላችሁ፣ ዱዓ ታደርጋላችሁ፣ ኢንሻአላህ አላህ ያሳካላችኋል። ግን ያለምንም አላማ ያለምንም ነገር ዝም ብለን እየሰራን መበተን እያነሳን መበተን ከሆነ እንዴት ነው? እሺ ምንድን ነው አላማችን? ምንም፣ ዜሮ። ስለዚህ እኛ እናስባለን፣ አላህ ይፈጽመዋል። ስለዚህ አላህ የማይቸግረው ጌታ ስለሆነ እኛ የሆነ ነገር አቅደን አላማችንን አንድ ቦታ ላይ ማድረግ አለብን። ቤት መስራት ከሆነ ቤት መስራት ላይ አላማችንን በቃ እዛ ቦታ ላይ ማድረግ አለብን። ከዛ እንሰራለን፣ ዱዓ እናደርጋለን። አላህ ሱብሃነሁ ወተዓላ ደግሞ ሁሉም ነገር ያስተካክልልናል ማለት ነው። ውድ ጓደኞቼ አላህ ለሀገራችንን በሰላም ያብቃን። በስደት ያሉ እህቶቻችንም ደግሞ አልሐምዱሊላህ እኛ ጤና ሆነን እንኳን መስራቱ ትልቅ ነገር ነው። ጤናቸውን አጥተው ደግሞ ያሉት ወንድሞቻችን አሉ። አሁንም ሳውዲ አረቢያ ላይ ታግተው የሚጨነቁ እስረኞች ወገኖቻችን አሉ። እነሱንም አላህ ከገቡበት ነገር ነጃ ይበላቸው፣ ከገቡበት እስር ቤት አላህ ለሀገራቸው ያብቃቸው ነው ምለው። እወዳችኋለሁኝ። እንግዲህ ቅኝት ሚዲያን ያው subscribe ማድረግን እንዳይረሱ፣ በፍጹም እንዳይረሱ። Subscribe አድርጉኝ፣ like፣ share፣ comment አድርጉ። እወዳችኋለሁ። በጣም በጣም ነው የምወዳችሁ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። መልካም ጊዜ፣ መልካም ኑሮ ይሆንላችሁ። Bye bye።